እኔ የሆነልኝ በ2011 ላይ ነው። የእግዚአብሔር ሰው ጸልዮልኛል። በሰዓቱ በጣም ውስጤ ሲጨነቅ ነበረ። ነፍሰ ጡር ስለነበርኩኝ ከክብደቴ ጋር ሐኪሞቹ ስላስፈራሩኝ በጣም ስፈራ ነበረ። እግዚአብሔር ረድቶኝ የእግዚአብሔር ሰው ሆዴን እንዲህ ያዘና በግል ስጸለይ መልካም ይሆንልሻል ብሎ ቃል አወጣ። ጌታ ሆይ፣ ከእግዚአብሔር ሰው አፍ ለእኔ መልካም ይሆንልኛል የሚል ነገር ወጥቷል። እግዚአብሔር ሆይ፣ አሁን ነገሬ በመልካም ይቀየር ስል ነበረ በሰዓቱ። ልክ እንደገና በ2013 ላይ ተርጫ ኮንፍራንስ ነበረ።
በሰላም ተገላገልሽ?
ከዛ ከታርጫ በኋላ ነው። ተርጫ 2013 ላይ ነው፣ ህዳር ላይ ኮንፍራንስ ነበረው። ያን ኮንፍራንስ ካመያ ሄጃለሁ። አሁንም የእግዚአብሔር ሰው ምንም አላለም፣ ቋንቋ አልቀየረ፣ አማርኛ አልተቀየረ፣ ፊደል አልተሸንፋፈ፣ ምንም በቃ እኔ የነገርኩት ነገር አለ። ሆዴን ያዘኝና ጭንቀትን ስለሚያውቅ ጌታ መልካም ይሆናል አለ። ከዛም በኋላ በመልካም ነገሬ ተለወጠ። ወንድ ልጅ ትወልጃለሽ ብሎ ነው መጀመሪያ ያን ቀን፣ ያው ትዝ አይለውም ብዙ ሰውን ስለሚያስተናግድ፣ 2011 23 ቀን 23 ላይ ነው የተናገርከኝ። ዛሬ እዚህ ግቢ የገባችሁላችሁ ወንድ ልጅ ትወልዳላችሁ አልከኝ። እኔ የልጅ ጉዳይ አይደለም ጥያቄ አል፣ ይህ ልጅ መኖር ጉዳይ አይደለም ነው አንተ የምትለው። እኔ ደግሞ የልጅ ፍላጎት የለኝም። አመን በሉ ስትለኝም ዝም አልኩኝ። በጌታ ፊት ነው ምላችሁ። አመን በሉ አሁንም ስለኝ ዝም አልኩኝ። አሁንም አመን በሉ ስል ሶስተኛ ላይ አመን ብዬ ተቀበልኩኝ። ከዛም በኋላ ወንድ ልጅ ትወልዳላችሁ ስልም ጌታው ያልከው ይሁን በቃ አልኩኝ። ፍላጎቴ የልጅ ጉዳይ አይደለም፣ ምጡ ስለሚከብደኝ ከክብደቴ ጋር ስለማይፈቀድልኝ ነው። እና እግዚአብሔር ረድቶኝ በሰዓቱ እግዚአብሔር ሰው ቃል አወጣ፣ መልካም ይሆናል አለ፣ መልካም ሆነልኝ። ክብር ለኢየሱስ ይሁን።
ተባርከሻል። ወንድም ወልደሻል።
አዎ።
ስለ አንቺ ጌታ ይባረክ። እጅን ከፍ አድርግ እስቲ። እጃችሁን ይሳካላችሁ። ነገሪ ተፈወሰ።
እሺ፣ በመጀመሪያ አመሰግናለሁ። ከ4 ዓመት በፊት ነው። እኔ አሁን እዚህ የቆምኩት ሶስት ነገር ይዤ ነው። በእርግጥ guest house ገባለሁ ብያለሁ እና አንዱ የዛሬ 4 ዓመት ኤርትራ ይከፈታል፣ ኤርትራ ይመለካል፣ ኤርትራ ይከፈታል ሲል የእግዚአብሔር ሰው፣ እኔ ኦርቶዶክስ ነኝ በነገራችን ላይ፣ እና በቴሌቪዥን ነው የምከታተለው የነበረ። ኤርትራ ይከፈታል ሲል እንዴት ሆኖ ነው፣ አለት ይፈነቀላል እንዴ ስል ልጆቼ ለእግዚአብሔር እኮ ይቻላል፣ ምን ታውቂያለሽ አሉ። አረ ይሄ ነገር ሊሆን አይችልም፣ እንዴት ሊሆን ይችላል ስል ልክ ከ3 ወር በኋላ ኤርትራ ተከፍቶ አባቴ ሳይሞት፣ እናቴ ቀድማ ሞታለች ከ12 ዓመት በፊት፣ እና አባቴ ግን ልክ በ100 ዓመቱ አግኝቸው ተገናኝተን ወዲያው እኔ ወደዚህ ሲመለስ እሱ ሞተ ማለት ነው። ስለዚህ እግዚአብሔርን አመስግኑልኝ። ሌላ ደግሞ ግፊት ነበረብኝ። በመኪና ከ20 ደቂቃ በላይ በመኪና መጓዝ አልችልም ነበረ እና እንደውም ይሄንን ስሳል እውነት እግዚአብሔር ኤርትራማ ተከፍቶ አገሬ ሄጄ አባቴ ካየው፣ ቤተሰቦቼን ወንድም እህቴን ካየው አበባ ይዤ ለስለት መድረክ ላይ እመጣለሁ ብዬ ነበር። ይሄንን ዛሬ ነገ እያልኩ አላደረኩም እና አሁን ደግሞ በመኪና መሄድ ይኸው ከፍቼ ሰላሌ ነው የመጣሁት። በመኪና መጣሁ፣ አላመመኝም። ግን መንገድ ላይ 10 ጊዜ እያ
በደንብ ይጨበጨባል ለጌታ ክብር።
እና ከፍቼ አዲስ አበባ ወይም ሁለት ቦታ ወይም ሶስት ቦታ አድራለሁ ወይም ጠዋት ሄጄ እያረፍኩ እመጣለሁ እንጂ በአንድ ጊዜ ከአንድ ሰዓት በላይ መጓዝ አልችልም ነበር። አሁን ምንም ህመም የለብኝም።
ሰላም ነሽ አሁን? በደንብ አጨብጭቡ ቅዱሳን፣ ጌታን አመስግኑላት።
ሰላም ነኝ። እና ሌላ ደግሞ የእግዚአብሔር ሰው የዛሬ 10 ቀን አካባቢ ነው ራእይ ነው ያየሁት። እሱ እንደዚህ ወደዚህ ፊት ነው፣ እኔ ከኋላ እንደዚህ ሲሄድ ቁልፍ አንድ በሶስት አንድ በሶስት ቁልፍ እጅሽን ዘርጊ ይለኝና ከኋላ እንዲህ ብሎ ይሰጠኛል። ቁልፉን እጄ ላይ ያስረክበኛል። ሶስት በአንድ ነው ማለት ነው። ከዛ ቁልፉን ትክ ብሎ ያየዋል። ሶስት ነው፣ በአንድ ቀለበት ላይ ሶስት ነው። እንቺ ቁልፍ እጅሽን ዘርጊ ይለኝና ቁልፍ ይሰጠኛል። እና ይሄንን ራእይ ነው ማለት ነው። ይሄንን ልናገር ነው የመጣው። ሌላው ልጄ 6 ወር ጠፍቶብኛል። ያው ልጄንም እንዲጸልይልኝ ነው የመጣው።
ጌታ መልካም ያደርግልሻል። ቀጣይ ልጅሽን ይዘሽ ለምስጋና ትመጫለሽ። ጌታን አመስግኑላት።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔ ዛሬ እናንተ ፊት እንደዚህ ለብሼ አምሬ የቆምኩት በሱ ጌትነት የተደረገልኝን ለመናገር ነው። ደሃ አትሆኝም፣ እኔ ሀብታም ነኝ በይ ነው ያለኝ። የዛሬ 15 ቀን እዚህ መድረክ ጋር ከእጄን አውጥቶ ነይ ብሎ ፎቶ ይዤ ስናገር ማለት ነው። እኔ ውስጤ ያለውን እሱ ነው እንጂ የሚያውቀው እናንተ አታውቁም። ኢየሱስ ጌታ ነው። ዛሬም ነገም ለዘላለም ኢየሱስ ጌታ ነው። ይሄ የሆነልኝ ነገር ቤት እሰጥሻለሁ፣ ቦታ እኔ እሰጥሻለሁ ነው ያለኝ። ሰጠኝ። አመስግኑልኝ።
ለጌታ ክብር፣ እልልታ፣ ጭብጨባ ይሁንለት።
እኔ ደሃ አይደለሁም በይ ነው ያለኝ። አዎ ደሃ አይደለሁም። ዛሬ ግን ኢየሱስ ሶስት ክፍል ቤት ሰጥቶኝ
በ15 ቀን ውስጥ ኧረ እልልታ ጭብጨባ ለጌታ ክብር ይሁንለት። በ15 ቀን ውስጥ።
ሌላ የሆነልኝ እኔ ደሃ አይደለሁም፣ 37 ሚሊዮን ብር አለኝ በይ ነው ያለኝ። አዎ አለኝ። ሶስት ክፍል ቤት ማለት ዛሬ እናንተም ታውቃላችሁ። ቤት ተቃጥሎብኝ እራቁቴን ምንም ነገር ሳይኖረኝ ነው እዚህ ቤት የመጣሁት። ዛሬ ግን እንዲህ ነኝ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ታሪክ ይለውጣል። Apostle ይጠብቅህ። በእውነት ተባረክ በሉልኝ። ኢየሱስ ጌታ ነው። እወደዋለሁ።
እግዚአብሔር ይመስገን። በቅድሚያ እግዚአብሔር በየቦታው የእሱን አፍ የሆኑትን ስለሰጠን እግዚአብሔርን በጣም ማመስገን አለብን። ምክንያቱም ብዙ ሸክም አለን በዚህ ምድር ላይ ስንኖር፣ ጌታን ብንቀበልም ብዙ በእኛ አይምሮ የማይፈቱ ይሆናል ብሎ የማይታሰቡ ነገሮች ይገጥሙናል። እኔም ዛሬ አጋጣሚ ነው በቃ መመስከር አለብኝ ብዬ የወጣሁት። ብዙ የተደረገልኝ ነገር አለ። እዚህ ነበርን አዲስ አበባ 97 ኮንዶሚኒየም ተመዝግበን ነበር። እሱም ሳይወጣልን ስንጠብቅ ስንጠብቅ ሳይወጣ ሲቀር 2009 ላይ ባለቤቴ በጣም ይለፋ ነበር። በቃ በዛ ባገኛት ገንዘብ ወጣ ብለን ለምን አልሞክርም እንደ ሰው ብለን ከገበሬ መሬት በቃ ሰው እንደሚያደርገው እኛም እስቲ ብለን ሄድን። ስንሄድ መልካም ናቸው፣ በጣም ጥሩ ሰዎች ነበሩ። እሺ ብለን ተዋዋልን። በቃ ያለውን ነገር ፈጸምን። እዛ ገባን ሰርተን። ልክ እዛ እንደገባን ሰዎቹ ተቀየሩብን። በቃ ምንም በማናቀው ነገር ምክንያት እየፈለጉን ለካ እሱን እኛን ለማስለቀቅ ነው ሀሳባቸው። ይሄን ነገር ስንሰማ በጣም ውስጣችን ተጎዳ። እሱም በጣም አዘነ። መሄድ ያለበት ቦታ ሁሉ ሄደ። ማንም ሊሰማን ጠፋ። በፊት ይሆናል አይ በዚህ በዚህ መንገድ ነው የሚሆነው ብለው ተስፋ የሰጡን ሁሉ ተቀየሩብን። በቃ ምንም እንደማያውቅ ሰው ሆኑብን። እኔ በቃ በጣም እኔ በልጅነቴ ነው ጌታን የተቀበልኩት። ብዙ ፈተና አይቻለሁ። እግዚአብሔር ሆይ ለምንድን ነው እንደዚህ የምንሆነው? ለብዙ ሰው ይሳካል። ከአጠገባችን ብዙ ሰው ተሳክቶለት አይቻለሁ። የእኛ ነገር ለምንድን ነው እንደዚህ የከበደው ብዬ በጣም መልኬ ሁላ ነገር የዛ ነው። በቃ ብልሽሽት ብዬ በብስጭት ብዙ ነገር ራሴ እንትን ያልኩት። አሁን እንደ አጋጣሚ በቃ እዛም ሄድን እዚህም ምንም መብቴ ጠፋ። እኔ እግዚአብሔርን እጮሃለሁ በቤት እሱም ይጮሃል። ምንም በቃ እንትን አለ። ከዛ እህቴ እዚህ ነበረች፣ እዚሁ ጌታን አግኝታ እዚሁ እንትን ትላለች፣ guest house ገባችና እባክሽን እስቲ እንደዚህ እንደዚህ ስቃይ ውስጥ ነን፣ ብሩንም በልተው እንደማያውቅ ሰው ሆነውብናል፣ እስቲ አጸልይልኝ አልኳት። ስሜን ጽፋ ገብታ ስሜንም ሳትናገር ምንም ሳትል አይን አለም ምንሽ ነች አሉኝ አለች። እህቴ ነች። በቃ ተሳክቶልሻል፣ በቅርቡ እጅሽ ይገባል ብሎሻል አለችኝ። ከዛ አሜን ብዬ እኔም እስቲ እግዚአብሔርን ጠበቅኩት። እንደተባለው በ15 ቀን በሽምግልና ጨረሱ ምናምን ተብሎ ሰው አስነስቶልን በሽምግልና ጨርሰን ካርታው እንዲሰጠን ሆነ። በቅርቡ ቀን ይሰጥሻል እንደተባለኝ በ15 ቀን ነው ያ ካርታ ተሰርቶ የተሰጠኝ። ስለዚህ እግዚአብሔርን አመስግኑልኝ። አመሰግናለሁ።
ለስንት ጊዜ ነበር የተካዳችሁ ቦታው?
2 አመት ሙሉ በጣም እንትን ስንል ምን ይመጣል እያልን በጣም ስንጨነቅ ነበር። ለምን የሰው ሀገር ነው፣ ብዙ ነገር ይከፋል። አንዳንድ ነገሮች ሲወረወሩ በሰው አይምሮ ውስጥ ብዙ ነገር ይሰማል። እኛ ስንጨነቅ ነበር። ግን በ15 ቀን ውስጥ ነው ያ ነገር ሁሉ አልቆ መልሰው እንዴት ተሳካላቸው እንዴት ሆነላቸው ብሎ ጥያቄ ውስጥ እስኪገቡ ድረስ እግዚአብሔር እንዲህ አይነት ታምራት ነው የሰራልኝ። ስለዚህ ጌታ ታማኝ ነው፣ አመስግኑልኝ።
እግዚአብሔርን አመስግኑላት።
እኔ ጌታ ይመስገን የሆነልኝ ነገር በተጸለየበት ዘይት ነው። ሰውነቴ በጣም ሽፍ እያለ ያሳክከኛል፣ መቁሰል ጀመረ። የመጨረሻ የሚያስፈራ ደረጃ ደረሰ። ከዛ ዘይቱን አጸልዬ ከዚህ ወሰድኩትን እየተቀባው ወዲያው ነው የተፈወስኩት። ጠባሳም የለብኝም። ጌታን አመስግኑልኝ።
ለእግዚአብሔር ክብር ስጡ።